የሴት ልጅ ህይወት ያበላሻሉ እንጂ የእነሱ ህይወት መቼም አያበላሽም። ወንድ ልጅ ሲወድ ሲያፈቅር አንቺ ምንም ብትሆኝ ምንም ከነ ጉልበትሽ ነው የሚቀበለው። ምክንያቱም ፍቅር ነው። አንድ ሴት ወይም አንድ ወንድ ውጫዊ ውበት ምንም አይሰራም። አንድ ሴት ወይም አንድ ወንድ ውስጣቸው ውብ ሆኖ ውጫቸው ቢያስጠላ ያ ጠባያቸው ያ የውስጣቸው ውበት የላዩን ይሸፍነዋል። እና እኔ አንዳንድ ጊዜ ፍቅር ራሱ
አሁን ላይ ኢትዮጵያ ውስጥ የኢትዮጵያ ኑሮ በቃ ሁሉም ነገር ሀሳብ፣ ጭንቀት። ስንት ነገር አለ ኢትዮጵያ ውስጥ እኮ ድሃ በርቶ አይኖርም አሁን ላይ ማለት ነው። እንደውም በቀደም የሆነ ቪዲዮ አይቼ ነበረ ቲክቶክ ላይ፣ ወደ ደቡብ ነው ወደ ሆሳና አካባቢ አንድ ወንድም ምሳ ገብቶ በየአይነት አዞ ገብቶ ከዛ 30 ብር ስትለው በጥፊ መታችሁ የለ ማለት 30 ብር ስትለው 30 ብር ስለሌለው ብቻ ያለኝን በቃ አልሞላለትም። So ግን በጥፊ በዱላ መታችሁ እና ያንን ቪዲዮ አይቻለው። እና ኢትዮጵያ ውስጥ አሁን ስንት የሚያሳስብ ጉዳይ እያለ የነ ቶፊክ ድራማ፣ የነ ጫሊቱ፣ የነ መንሱር ድራማ በጣም ነው የገረመኝ። እና እስኪ የራሴንም ሀሳብ comment ልስጥ። በእርግጥ እኔ በእንደዚህ አይነት ነገር አላምንም። ቤተሰብ ወጥቶ ካልተናገረ፣ አሁን ለምሳሌ እንደ ሪታ የሪታ እናት ወጥታ እስካልተናገረች ድረስ ወጥታ ተናግራ፣ እኔ አሁን ፍቅር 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 የሚጫወቱ ቤተሰብን ትተው ማለት ቤተሰብ ሳይገባበት ቤተሰብን እያገዙ ቤተሰብን እየረዱ ከቤተሰብ ጎን ሆኖ ከቤተሰብ ቤት ሳይወጡ ግን እንደዚህ ለዩቲዩብ ድራማ ክፍል 1፣ ክፍል 2፣ ክፍል 3 እያሉ ተጣላን ተለያየን እያሉ የሚሰሩ ቪዲዮዎች ልጆች እኔ ምንም አልቃወምም። ግን በጣም ያው የተመልካች በጣም ስለሚገርመኝ ሰረሱ በጣም እኔም ራሴ ትናንትና የመጨረሻውን ክፍል ስላየሁት በተለይ የቶፊክ እና የሶፊ እንዲሁም ደግሞ የጫሊቱና መንሱር ማለት ነው የእነሱ ነገር በጣም ገርሞኛል። ሰላም እንዴት ናችሁ ውድ ሀገሬ ልጆች? በያላችሁበት ሰላማችሁ ብዝት ይበልልኝ። ሙሉዓለም ነኝ። ዛሬ በሌላ ቪዲዮ በሌላ ርዕስ መጥቻለሁ። የዛሬ ቪዲዮ የሚሆነው እንግዲህ ከርዕሴ እንደምትመለከቱት ይሆናል። ቶፊክ ሶፊያ ሁላችሁም ታውቋቸዋላችሁ። ዩቲዩብ ላይ፣ ፌስቡክ ላይ፣ የቲክቶክ ላይ፣ ኢንስታግራም ላይ፣ የተለያዩ ቦታ ላይ ሶፊ እና ቶፊክ ብላችሁ ማነው search ብታደርጉ ብዙ ስለነሱ መረጃ ታውቃላችሁ ብዬ አስባለሁ። ምናልባት ስለእነማን ነው የምታወሪ ልትሉ ትችላላችሁ። ለቻናሌ አዲስ ከሆናችሁ subscribe አድርጉኝ። በቅንነት ብቻ የግድ እዚህ ጋር ወንድ አምጥተን ከእነሱ ጋር prank ስንደራረግ ወይም ደግሞ ብዙ ነገር ብቻ ማድረግ አይጠበቅብንም። ስለዚህ ይህን ቪዲዮ የምታዩ ብቻ like አድርጉኝ። Subscribe ደግሞ ያላደረጋችሁ አዲስ ከሆናችሁ ደግሞ subscribe አድርጉኝ። በዚህ ቻናል የራሴን ሀሳብ የራሴን comment ከራሴ ተሞክሮ በብዛት ምክር ይበዛበታል የኔ ቻናል ከራሴም ካጋጠመኝ ካየሁት ካሳለፍኩት አንጻር እነዛን ነገር share አደርጋለሁ። እንዲሁም ደግሞ ያየሁትን ነገር ለምን እንደዚህ ሆነ ለምንድን ነው ብዬ እናገራለሁ። ስለዚህ ችግር አለው ብዬ አላስብም። ስለዚህ subscribe ብታደርጉ በጣም ደስ ይለኛል። እና ሶፊና ቶፊክ ተለያይተው ነበረ በመሪና ምክንያት። መሪናም የራሷን ዩቲዩብ ከፍታ እየሰራች የራሷንም ከዛ ብቻ ከዛ ከዛም እያለች እያወራች የራሷን ቻናል ከፍታ ልጇን እያሳደገች ነው። ይሄ ጥሩ ነው፣ ጥሩ ነው፣ ጥሩ ነው። እሷ ባሏን አላመጣችም እስካሁን። ነገር ግን ሶፊያና ቶፊክ በጣም ብዙ ሰዎች እንዴት ተለያዩ ብለው እያዘኑ ነበረ። የፈረደበት ስደት ላይ ስለሆነ ስደት ላይ ብዙ ጊዜ ስደት ላይ ስለሆን ሴቶች ወይ ወንዶች፣ የኢትዮጵያ ወንዶች በቃ አረብ ሀገር ለፍተን አረብ ሀገር ሰርተን እንደዚህ ሁነን በዚህ ወጥተን በዚህ ገብተን ይባላል። ምክንያቱም አንዳንድ ጊዜ አረብ ሀገር ሴቷ ሁና ወንዱ ኢትዮጵያ ሆኖ ሴቷ ጥፋተኛ ከሆነች ወንዱ ነው የሚሰደበው፣ ወንዱ ጥፋተኛ ከሆነ ሴቷ ነች። ይሄ የታወቀ ነው። ስለዚህ የመጨረሻው ክፍል ትናንትና ተፈጽሟል። እንግዲህ ከቶፊክ ጋር ብዙ ብዙ ነገሮች ከመሪና ጋር ግንኙነት አለ። ልጁ የማን እንደሆነ አላቅም። ብዙ ብዙ ነገር እነሱ ሲሰሩ መሪና መልስ ትሰጣለች ብቻ እያሉ ብዙ ነገር ሰርተዋል፣ ብዙ ድራማ ሰርተዋል። እና በጣም የገረመኝ ተመልካቾች፣ በነገራችን ላይ ቶፊክ በጣም ምርጥ ልጅ ነው። ማለቴ የትንሽ ትልቅ ነው በአስተሳሰቡ። ምክንያቱም እድሜው ትንሽ ሆኖ አስተሳሰቡ በጣም ጥሩ ልጅ ነው። ለምንድን ነው እንደዚህ ያልኩት? በጣም ጥሩ ስራ የሚሰራ መልካም በጎ ስራ ይሰራል። እንደዚህ ወደ ክፍለ ሀገር እየሄድና ከዛ ከዛ አንጻር ነው እንደ እድሜው አይደለም ያልኳችሁ። እና ቢያንስ ከሶፊ ጋር ተለያየን፣ ተፋታን፣ እንደዚህ ሆን፣ በዚህ ወጥቶ በዚህ ገብቶ ሲሉ ማመናችሁ ይገርመኛል ተመልካቾች ወይም ደግሞ ዩቲዩብ ላይ ማለት ነው። ምክንያቱም ከዚህ በፊት መሪና ጋር ሶፊን ሳናቃ በፊት ከመሪና ጋር ነበረ ቪዲዮ ሲሰሩ የነበሩት እና ከዛ ከዛ መረዳት ትችላላችሁ። እና ብቻ በጣም ስለገረመኝ የመጨረሻውን ክፍል ትናንት አይተናል። ታርቀዋል። ደስ ይላል። መለያየት ቢኖርም በመሀል ሁሉም ሰው ተለያይቶ ባይቀር መልካም ነው። ከተጣሉ በኋላ ብዙ ነገር ከተደራረጉ በኋላ ተገናኝቶ አብሮ በፍቅር መኖር መታደል ነው ማለት ነው። ስለዚህ ሶፊና ቶፊክ ያጣፍጥላችሁ። ከዚህ በኋላ ግን እንደው አደራችሁን ተጣላን ተለያየን ብላችሁ ሚዲያ ላይ እንዳትመጡ እና የቶፊክ እንዲሁም ደግሞ የሶፊ አድናቂዎች እንኳን ደስ አላችሁ እና ከዚህ በኋላ ደግሞ ምን እንደሚቀጥል አብረን የምናየው ይሆናል ማለት ነው። እንግዲህ ደግሞ ማናት ስሟ ጫሪቱና መንሱር የእነሱ ደግሞ በጣም ስለገረመኝ የእነሱን ነገር እስኪ ሀሳብ ልስጥ። እኔ ጫሪቱን ብሆን ማለት ነው፣ እኔ ጫሪቱን ብሆን እኔ ካሜራ ላይ አልወጣም ማለት ቪዲዮ ላይ አልወጣም። ምክንያቱም አንዳንድ ጊዜ ሴቶች በሴት ስትሆኑ ወንድ ልጅ እንዳልኳችሁ ችግር የለበትም። የትናንትና ሰረነጊታ ቪዲዮ ሰርቻለሁ። ወንድ ልጅ የሴት ሞራን የሴትን ልብ ይሰብራል እንጂ የሴትን ሕይወት ያበላሻል እንጂ በፍጹም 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 የእሱ ሕይወት አይበላሽም። ግን አንዳንድ ጊዜ ምን አለ በሴት ሲሆን አሁን ጫሊቱና መንሱር እንግዲህ እንደተባሉት ከሆነ ሰምታችሁታል፣ መድገም አያስፈልግም። ነገር ግን መንሱር ኢትዮጵያ ነው ያለው። እሱ ያው ድጋሚ እንደማይገናኙና እህትና ወንድም እንደሚሆኑ ጥሩ ሰው እንደሆነች መልካም ሰው እንደሆነች ነው እያወራ ያለው። በጣም ከሚገርመኝ አንዱ እሰማለሁም አያለሁኝም አንዳንድ ወንዶች የሚፈልጉትን ነገር ካደረጉ ካገኙ በኋላ አንቺ ለእኔ እኔ ለአንቺ የምገባ ሰው አይደለሁም፣ እኔ ለአንቺ አልመጥንሽም፣ ከኔ የተሻለ ይገባሻል ብለው ወንዶች ብዙ ጊዜ እንደዛ ይላሉና እና መንሱር ምንድን ነው ያለው እንግዲህ መጀመሪያ እሷ ቤት ሳምንት ነበረ፣ ብዙ ነገር አሳልፈው ሊሆን ይችላል። ብዙ ነገር ብቻ እሷ የኔ ነው ብላ ነው እያሰበችው፣ ባሌ ነው አግብቼ እኖራለሁ ብላ አስባ ይሆናል። ነገር ግን በማይሆን እና በዛ እንግዲህ ተለያዩ። በቃ በዛ ነገር ማለት በሰማችሁት ምክንያት ተለያዩ። Okay ተለያዩ ብለን ዝም አልን። ነገር ግን ያው ሴት ልጅ ሞራሏ ይሰበራል። ስትናደዱ፣ ሴት ልጅ ስትጎዳ ስትናደድ ለምን ብላ የሆነ እልህ ይሁን ፍቅር አይታወቅም። እና እንግዲህ ጫሪቱ እልህ ይዟት ይመስለኛል እና መንሱር ለእሷ እንደማይሆን የታወቀ ነው። በነገራችን ላይ match አያደርጉም። አንዳንድ በተለይ ይሄ መኳኳል ልብስ match፣ በተለይ match የሚለብስ ወንድ ለትዳር አይሆንም። በቃ ይሄ ስለ ልብሱ የሚጨነቅ ሰው በጣም በፍጹም ለሴት ልጅ አይሆንም። ምክንያቱም የሰው ልጅ አንዳንድ ጊዜ መልካችን አንዲት መልከ ጥፉ ወይም መልክ የሌላት ሴት ልቧ ውብ ከሆነ በቃ ቆንጆ ናት። ለያች ሴት ለእኔ ቆንጆ ናት። ግን ከላይ ቆንጆ ሆና ውስጧ ግን መርዝ ከሆነ መርዝ ናት ያች ሴት። እና ብዙ ጊዜ በወንዶችም በሴቶችም ያ ነገር ይታያል። ስለዚህ ጫሊቱ እንግዲህ ቲክቶኳ መነጋቸው ገብቻ አየሁኝና በቃ የእሱን ዘፈን የእሱን ፎቶ በዘፈን እያቀነባበረች ምናምን ምናምን ነው የምትለቀው። አብረው እንደሆኑ ነው የምታወራው። ግን ይሄ አሁን ምንም አይጠቅምም ለእሷ ምንም አይጠቅምም። ነገር ግን በህይወታችሁ የሆነ ነገር happen ሲያደርግ የሆነ ነገር ሲፈጠር እውነት ፈጣሪያችሁን አመስግኑ። ስለነዛ ሰዎች መልካም ነገር ሳይሆን ማሰብ ያለባችሁ መጥፎ መጥፎውን እያሰባችሁ ስትሄዱ እውነት ነው የምላችሁ። አንዳንድ ጊዜ በጣም የምትወዱት ምግብ በጣም በብዛት ስትበሉት ማለት ነው አያቅለሸልሻችሁም፣ አያማችሁም። ልክ እንደዛ ነው የምትወዱት ሰውም ከጊዜ በኋላ እየተነነ ነው የሚሄደው እና ጫሊቱ በጣም እያሳዘነች ነው። እኔ በጣም እያሳዘነች ነው። ምክንያቱም ሚዲያ ላይ ያለው ነገር ከእሱ ጋር ከተገናኘች በኋላ ሚዲያ መጠቀም የጀመረችው የእሱ ደጋፊዎች የእሷን የቆየ ፎቶ ከሌላ ወንድ ጋር የተነሳችው ነው post የሚያደርጉት፣ የእሱም እንደዛው። ስለዚህ አንዳንድ ጊዜ በህይወታችን የሚመጡ ሰዎች በህይወታችን ወንዶች ሲመጡ እነዛ ወንዶች ለምን አልሄዱም፣ ለምን ጥለውን ሄዱ ብለን ሙጭጭ ማለት የለብንም። ምክንያቱም እግዚአብሔር የሚያስፈልገንን ነገር ነው የሚሰጠን፣ የማያስፈልገንን ነገር ነው የሚወስድብን።
እና ውዶችዬ ይሄን ይመስላል። እና ያው መንሱር የራሱን ህይወት እየመራ ነው። አዲስ አበባ ነው ያለው። በደስታ በፍቅር ህይወቱን እየመራ ነው። ጫሊቱ ደግሞ እንግዲህ እና ያው ከሰው ጋር ስትለያዩ ሚዲያ ላይ መለጠፍ ለወደፊታችሁ ለአሁኑም ምንም አይጠቅምም። ምክንያቱም ጫሊቱ እንደምታወራው ከመንሱር በፊት ምንም ቲክቶክም የላትም፣ ምንም የላትም። እና አሁን ግን ከእሱ ጋር ከተገናኘች በኋላ ነው ቪዲዮዎችን እየፖሰተች የሱ ፎቶ እየፖሰተች ያለችው እና ምንም አይጠቅምም። ስለዚህ እውነት ለመናገር የነ ሶፊና የነ ቶፊክ የፍቅር ክፍል አንድ ክፍል ደስ ይላል፣ መጨረሻው ያምራል። ያው የህንድ ፊልም በሉት ወይም የኢትዮጵያ ፊልም በሉት። የመንሱርና የጫሊቱ ደግሞ እንግዲህ ያው እሷ አልተፋታንም ታርቀናል እያለች ነው እያወራች ያለችው። እና ይሄ በጣም በጣም የሚገርም ለኛ ለዩቲዩበሮች ደግሞ ለወሬ ደስ ይላል። ብቻ ለማንኛውም እያየን ያለነው ነገር የሚያስቅም ነው የሚያሳዝንም ነው። በዛው ልክ ደግሞ የነሪታ እና የነ አብርሽ በጣም የነሱ ፍቅር የቃቃ ፍቅር ነው ብዬ ነው የማስበው እውነት። ምክንያቱም ማናችንም ቢሆን ያለ ቤተሰብ ምንም ነን። ቤተሰብ ምን እንደሚለን ማሰብ አለባችሁ። ቤተሰብ የሆነ ነገር ቢፈጠር እነሱ ናቸው እኛ ሊያግዙን የሚችሉት እንጂ ወንድ ልጅ እንዳልኳችሁ ነው የእናንተን ሕይወት አበላሽቶ ነው የሚሄደው። የሆነ ነገር ቢፈጠር እድሜ ልኳ መቼም እሷን አያስታማትም። ይሄ መቼም ቢሆን ያለ ነው። በጣም ይሄንን ስላችሁ ሁሉም ወንዶች አንድ ናቸው እያልኩ አይደለም። ለምሳሌ እንግዲህ 19 ዓመት ነው ምናምን አረብ ሀገር ነበረች፣ ጠብቋት ኢትዮጵያ ሄዳ ተጋብተው ከዛም በኋላ በሌባ ምክንያት እንግዲህ ሌባ ቤታቸው ገብቶ ህይወቷ ያለፈች የስደት እህታችን አለች። እና እንግዲህ አሁን የእሱ የፍቅር ጥናት የመውደድ ጥናት በቃ የእውነተኛ ፍቅር ብዬ ነው የማስበው። አሉ እኮ መልካም ወንዶች ግን የምትተማመኑባቸው እና ነገር ግን አሁን መንሱር እንግዲህ አንድን ሴት